ጉዲት ተነስታ ለ40 ዓመት የኢትዮጵያ ቤተክርስቲያን በማውደሟ ምክንያት የጠፋውን የዜማ ትምህርት ዳግም ቀጥ አድርጎ የመለሱት አባ ጊዮርጊስ ዘጋስጫ ናቸው። ዛሬ የምናየው ድጓ፣ ዛሬ የምናየው ዝማሬ ማን አመጣው ካላችሁ እኒህ አባቶች ደክመው ያመጡት ነው። ዛሬ እንደ ቀላል ከኛ እጅ ቢሆንም ቀላል አይደለም፣ ቀላል አይደለም። ቅብብሎሹ ወጥተው ወርደው ብዕር ቀርጸው ብራና ዳምጸው ቀለም በጥብተው እንደ ዛሬ ኮፒ ፎቶ ማሽን በሌለበት አይናቸውን ከብራናው ተክለው ነው ያቆዩት። ማንም መምህር ተምሮ ሲወጣ ጽፎ ነው የሚወጣው። የሚማረው በቃል ነው። በኋላ ነው በቃሉ የያዘውን በአይምሮ የተቀመጠውን ለትውልድ ማስታወሻ ብራና ላይ የሚያሰፍረው። ጸሐፊያን ነበሩ፣ ጸሐፊያን ነበሩ እና ከሚሊየን በላይ መጽሐፎችን ያስቀመጡ እኒህ ጉባኤ ቤቶች ናቸው እንዳልኋችሁ። ዛሬ ሌቦቻችን እያወጡ ከእናት ቤተክርስቲያን ጓዳ ለማይረባ ሆድ ለመሙላት የሚቸበችቧቸው እነዚህን መጽሐፎች ነው። በጦርነት ሰበብ በችግር ሰበብ ቤተክርስቲያኗን ነው የሚያራቁቷት፣ መጽሐፎቿን ነው የሚሸጡባት። የኦርቶዶክሱ ጦርነት ይደረጋል፣ ወጥቶ ይሄዳል። በዚያ ሰበብ ብራናዎችን ይወስዳሉ፣ ይሸጧቸዋል። እኛ ያው አጨብጭበን ቁጭ እንላለን፣ ነበረ ጠፋ እንላለን። እንዳልተደከመበት ትናንት የነበሩ አባቶች ብዙ ዋጋ ነበራቸው። እቴጌ ጣይቱ እንኳ ዳዊታቸውን ሲያጽፉ እግዚአብሔር እንዲሰማኝ ብለው ከዳዊታቸው ላይ እንባ በሚጻፍበት ሰዓት እንባቸውን ይጨምሩ ነበረ። እንባዬ ያለበት ዳዊቴ የኔ ነው አካሌ ነው እያሉ እንባ ጨምረው ይጽፉበት ነበር። ለምን? የትሩፋት ነጠብጣብ ነው፣ ተራ አይደለም ነው። ጎንደሯ ንግስትም ቁስቋም ቤተክርስቲያን አሰርታ ስትጨርስ መጽሐፍ በምታጽፍበት ጊዜ የደረቀ ቀለም እንዲርስ እንባዋን አውጥታ ሰጥታለች። አሁን ውሃ አጥታ አይደለም፣ በትክክል እውነት ሁና ራሷን ሰጥታ ያጻፈችው እንደሆነ እንዲታወቅላት ነው ለጌታዋ። እንዲያ ሆኖ የመጡ ናቸው፣ ተራ ነገሮች አይደሉም። ታዲያ ከዚህ በኋላ ጉባኤ ቤቶች እየጎሉ እየተረዱ እየታወቁ የሄዱ ናቸው። በኋላ 15ኛው ክፍለ ዘመን መጨረሻው ላይ 16ኛው ክፍለ ዘመን መግቢያው ላይ የግራኝ አህመድ መነሳት ኢትዮጵያን ለ15 ዓመት ወረራ ሲያደርግ የመጀመሪያው ማዕከል አድርጎ የተነሳው ጉባኤ ቤቶችን ማውደም ነው። ለ15 ዓመት ሊቃውንቱን አረዳቸው፣ ጉባኤ ቤቶችን አወደማቸው። 15 ዓመት። ከዚህ በኋላ ጉባኤ ቤቶች ዳግም ለጥቂት የጠፉትን የመለሱልን አይናማ ሊቃውንት ጥቂቶች ናቸው። እና አዛዥ ጌራ የሚባሉ አባቶች ነው የመለሱልን ጉባኤ ቤቶችን። ከግራኝ መነሳት በኋላ ኢትዮጵያ ውስጥ የነበረው ያስተምሮ ልልና ብዙ ነገሮቹ ተዳክመዋል። ብዙ ነገሮች የቅድስናው ጣዕም ኢትዮጵያን ሕይወት አልባ፣ ታሪክ አልባ፣ ሰነድ አልባ ባልተወለደ አንጀቱ ያደረጋት ግራኝ ነው። ምንም ጥርጥር የለውም። እነ መካነ ሥላሴን የመሰሉ ገዳማት፣ እነ ደብረ ሊባኖስን የመሰሉ ገዳማት፣ እነ አክሱምን የመሰሉ ገዳማት፣ እነ ተድባበን የመሰሉ ገዳማት፣ እነ መርጡለ ማርያምን የመሰሉ ገዳማት፣ በወርቅና በዕንቁ የታነጹ ገዳማት አልቃጠል ቢሉት እንጨት አግብቶ በወናፍ ነው ያቀለጣቸው። ወርቁ አልቃጠል ብሎት። ይሄን ማን ዘገበው? ራሱ አረፋቂህ የግራኝ አህመድ ታሪክ ጸሐፊ የነበረ ከአረብ የመጣ የመናዊ ሰው እሱ ነው እየዘገበ ያስቀመጠው ብዙ ነው። በዚህ ቦታ ሄድነ፣ ይህን አቃጠልነ፣ ይህን አቃጠልነ እያለ እንዲያውም መካነ ሥላሴ ሲሄዱ ሰው ሁሉ ሲቆም እንደ መስታወት ወርቁ ዙሪያውን የሚያሳይ ነው። ያንም ጭምር ነው ያለቀው። ለማንኛውም እሱን ለማስታወስ ታሪክ ለመንገር አይደለም ዛሬ ጉዳይ፣ ጉባኤ ቤቶችን ለማስታወስ ነው። ከዚህ በኋላ የጉባኤ ቤቶቹ እነ አትሮንስ ማርያም፣ እነ ተድባበ ማርያም፣ እነ መርጡለ ማርያም ትንሽ ከፍታን አመጡ። ጉባኤ ቤቶችን እንደገና ማሳባት ጀመሩ። ከዚያ በኋላ እንዲህ እያለ እየቀጠለ እንደገና ትልልቅ ጉባኤ ቤቶች ደግሞ እግዚአብሔር ፈቅዶ ተሰሩ። አንዱ ጎንደር ያሉ ጉባኤ ቤቶቻችን ነበሩ። ጉባኤ ቤታችን የዜማው አቋቋሙ ላይ ቤት ታች ቤት የሚባለው ትርጓሜው ብሉይ ሐዲስ ሊቃውንት መነኮሳት የሚተረጎምበት በተለይም በአጼ ኢያሱ አድያም ሰገድ ከ17ኛው ዓመት ክፍለ ጀምሮ ከዚያም እነ አምደ ሃይማኖት መካነ ኢየሱስ እነ ደብረ ድማህ በኋላም እነ ሞጣ እዚያም ማዶ እነ ደብረ ሊባኖስ እንዲሁም የተጉለት ሊቃውንት በዚያም አልፎ የሐይቅ ደብረ ነጎድጓድ ሊቃውንት ከዚያም አልፎ የናውረ አሮን የመቄት ሊቃውንት በአጠቃላይ የነጨለቆት ሥላሴ ሊቃውንት በኢትዮጵያ ያሉ ሊቃውንት እንደገና ትንሳኤ አድርገው የዜማው ስርዓት ስልት ይዞ ስርዓተ ማህሌቱ ስርዓተ ትርጓሜው ወግ እየያዘ እየተቀረጸ እንደገና ውበት አመጣ። በተለይ ከ17ኛው ዓመት በኋላ 18ኛው ዓመት 128 ዓመት እንደው የጎላውን ለማስታወስ 128 ዓመት የቅኔ ዘመን ነበረ። በእውነቱ የቅኔው ዘመን ዘመነ መሳፍንት ይዞ እነ አፄ ቴዎድሮስ፣ እነ አፄ ዮሐንስ፣ እነ አፄ ምኒልክ የተነሱበት ጣሊያን ለዳግም ወረራ እስኪመጣ ድረስ 18 1928 ድረስ ባለው ዓመት እጅግ የተራቀቁ የቅኔ ፈላስፋዎች የተነሱበት ዘመን ነው። ይሄ ደግሞ የትርጓሜውም ሊቃውንት የዜማውም ሊቃውንት በመካከል ላይ ብዙ ሊቃውንት ደርቡሽ ተነስቶ ጎንደር የነበሩ ሊቃውንትን እነ እግዚእ አእምሮን የመሰሉ ሊቃውንት ቢያርዳቸውም አንዳንዶች ሊቃውንት ወንበር እያስተማሩ ካሉበት ደረሰ። አላሁ አክበር በላለው ናምን ባዶ አምላክ አለ። በዚያ አርዷቸው ሄደ። ከነደቀ መዛሙርቶቻቸው ወንበር ላይ ያረዳቸው። በእንዲያ መልኩ ቢያልቁም እነ እግዚእ አእምሮን የመሰሉ ሊቃውንትም አባታችን መምህራችን ለዘር ትረፍ ብለው መመናኑ ሊቃውንቱ አንተ ትረፍ እኛ እዚሁ ሰማዕትነት እንቀበል ብለው ሸኙት። ተሸሽጎ ከነበረበት ሲመጣ ጎንደር አልቃ አገኛት። ሚስቱንም ማርከዋት አገኘ። ባልና ሚስት አንድ አካል ናቸው ይላል። እኔ ግን ሸሽቼ ለምን እሄዳለሁ ብሎ ተነስቶ ሄዶ ሰራዊቱ ካለበት እኔም ክርስቲያን ነኝ ብሎ ተሰይፎ ሙቷል። እንዲህ አይነት ሊቃውንት ነበሩ። እናም በኋላም የእነ አለቃ ተክሌ መነሳት የነ ሊቁ ገብረሐና መነሳት ቀላል አይደለም። እኛ በቀልድ የምናውቃቸው ለኢትዮጵያ ቤተክርስቲያን ያደረጉት አስተዋጽኦ ቀላል አይደለም። አለቃን በቀልድ ነው የምናውቃቸው። አለቃ እንዲህ አሉ እያል በጣም የቤተክርስቲያኑ አስተዋጽኦ ያደረጉት የሚረሳ አይደለም። በነገራችን ላይ እስኪ አንድ ታሪክ ልንገራችሁ። ሊቁ አለቃ የብሉይ የአዲሱ የሊቃውንቱ የመነኮሳቱ መምህር የፍትሐ ነገሥቱ ባለቤት ተጠያቂ ርቱ ከመቀጽበት ሐሳብ ምስጢር የሚያፈልቁት ሊቅ እንደ ሰደድ እሳት እንደ record አንድ ቀን ሲጋቱ አድረው አቋቋሙን ያቀረጹት አንዱ ላይ ቤት አቋቋሙን ከበቃ ባሕታዊ አንድ ባሕታዊ ከመቃብር ቤቱ ነው ሲዘም አለቃ ከውጭ ነው ሲሰሙት አደሩ። ቀብ አደረጉት። ያንን ያስተማሩን የመላእክትን ምስጋና ዳግም አንዱ ከመለሱት አንዱ አለቃ ናቸው። አንዱ አለቃ ናቸው። ከታወቀ ታሪካቸው ባስታውሳችሁ ከዕለታት አብየ እግዚእ ጉባኤ ቤት ከሚያስተምሩበት አለቃ ከሚያስተምሩበት የአለቃ ገብረሐና ባለቤት አለቃ ከጉባኤ ቤት ሲመለሱ ወንበር ጨርሰው ጉባኤ ሲሰሙ የቆዩ መምህራን እንግዶቹን ምስጢር ጠያቂዎችን ይዘው ወደ ቤት ይመጣሉ እና ባለቤታቸው ይቸገራሉ።
ሁልጊዜ አዳዲስ እንግዳ ስለሚመጣ በቀን ምን ያህል እንግዳ እንደሚመጣ ስለማያውቁ የሚያቀርቡት ያጣሉና የመጨረሻ አማራጭ ያደረጉት ወንበር ሲያካሃዱ ብቅ ብለው አይተው ስንት እንግዳ እንዳለ ቆጥረው ይሄዱ ነበር ወደ ቤት። እናም ተዘጋጅተው ይቆያሉ፣ እንግዳው ይመግባሉ። እንዲህ ነው ስራቸው የነበረው። አንድ ቀን ሲሄዱ እጅግ ጺማም ብሩህ የሆነ ሽማግሌ በቃ እሳት በመሰለ አትሮንስ ጥግ ተቀምጦ ጆሮውን እንዲጥሎ ሲያዳምጥ አዩ። ዛሬ ትልቅ አባት ተቀምጥ መጥተዋል ብለው ያለቃ ባለቤት ምግቡን አዘጋጅተው ጠላውን ጠምቀው ጠጁን አዘጋጅተው ቆዩ። አለቃ ብቻቸውን ሄዱ። አለቃ የታሉ እንግዳው አሏቸው። የትኛው አሉ። ቅድም ጉባኤ ቤት የነበሩት። አይ ጸሎት አልጨረሱም ብለው ወጥተው ሄዱ አላቸው። አለቃ አላዩም። ቅዱስ ቄርሎስን ሲተረጉሙ ቅዱስ ቄርሎስ በአካለ ነፍስ መጥቶ ከጉባኤያቸው ሲሰማ ለባለቤታቸው ተገለጸ። አለቃ አላወቁም። ነገሩ እንዳይገለጽ በቃ ቸኩሎ ሄደ ብለው መለሱ። እንዲህ አይነት ሊቃውንት ነው የነበሩት። እና አለቃ ሀቢ አሊብ እና አለቃ ሀሊብ እነ መምህር የስድሮስ እነ መምህር አምደ ሚካኤል እነ መምህር ወልደ ሚካኤል እነ መምህር ሀብቱ የማይዘረዘሩ ነበሩ። በነገራችን ላይ እንዲያው አንድ ታሪክ ባስታውሳችሁ ትናንት የነበረ ልቀት በጣም ይደንቃል። በተዋህዶ እና በቅባት ምክንያት ክርክር ሆነና ሊቃውንቱ ተሰበሰቡ። በተዋህዶ በኩል ያሉ መምህራን መረጡ፣ በቅባት ነው የሚሉትም መምህራን መረጡና ክርክር ይደረግ ሲባል no አይደለም አሉ። ታዲያስ አሉ ለአንድ ዓመት ዝግጅት ያድርጉ አሉና የብራና መጽሐፍ ከሞላበት ጣና ገዳም አንድ ዓመት እንዲዘጋጁ አደረጉ። ተራ ወሬ አልነበረም ማለት ነው። ያን ጊዜ ተነቦ ነው። እንዲሁ ዛሬ ባገኘነው የምነዛው መልስ ያን ጊዜ ተቀምሮ ነው ቀምሮ። እነ መምህር የስድሮስ 300 መጽሐፍ አነበቡ ብራና። ከዚያ በኋላ የተነሱት ሊቅ ደግሞ 800 1000 መጽሐፍ እያነበቡ ነው ይወጡ ነበረው፣ እያገላበጡ ብራና እየጻፉ እና በእነዚያ ዘመን በኋላ እንደገና እነ መምህር አካለ ወልድ ጌታው አካለ ወልድ መነሳት በተለይ የተራቀቀ የቅኔ ፍልስፍና እነ ጎንጅ እነ ዋሸራ እና አለቃ ደሌ በኋላ በእውነት የታሪክ ባለቤት አዋቂው ክቡር መላከ ጥበብ ያነሱልናል ብዬ አስባለሁ። ይሄን እነ ሱቱኤል ዕዝራ ምኑ ተቆጥሮ ተቆጥሮ እነ እቡይ ካሳ እነ እኩይ ካሳ የሚባሉት ሊቃውንት ዘርዝረን እማንቆጥራቸው ጉባኤ ቤት ያፈራቸው ናቸው። የቅኔው ፍልስፍና አራቀው አራቀው የማይጨርሱት ተዋናይ ነው መላከ ጥበብ። አንዱ የኔ ቢጤ ጉባኤ ቤት ቤተክርስቲያን ቅኔ እያደረገ እየወለጋገደ ዜማውንም ምኑ እየሰባበረ ተዋናይ ብቅ አለ። ቅኔው ምናልባት ይበልተው ሐሳቡን ነው ማስታውሰው። አንተ ተዋናይ ለህም አሎ ከዚህ እሚሞት አላዛር ቅኔ ብሏል። አላዛር ቅኔ አላዛር ማርታ የአላዛር እህት ምንድን ነው ያለች? አቤቱ ጌታዬ ሆይ አንተ ኑሮ ቢሆን ወንድሜ ባልሞተም ነበር። ተዋናይ ሆይ አንተ ኑሮ ቢሆን ተዋናይ ሆይ ቅኔ የአላዛር ባልሞተም ነበር ማለት ታስነሳው ነበር ማለት ነው። የቅኔ ትንሳኤዎች ነበሩ። እንደ ብርሃን ፍጥነት የሚዘርፉ ረቂቃን ሰው ያይደሉ ሰዎች ናቸው። ግን የተራቀቁ ሊቃውንት ነበሩን ብለን እንድንቀር ግን አይደለም፣ ማሰብ እንድንችል ነው። እና በእነዚያ ዘመን የነበረው የቅኔ ፍልስፍና ከዚህ እስከዚህ የማይባል ባለተለይም በኋላም የደብረ ኤልያስ ሊቃውንት፣ የዲማ ሊቃውንት፣ የቢቸና ሊቃውንትም የቅኔ ፈላስፎች ወግ አልነበራቸውም። እነ ቄሰ ገበዝ ኑርልኝ፣ እነ ዝናቡ ገብረ ሥላሴ ሊቃውንቱ ራሱ ሲጠሩ በማዕረግ እንደ ዛሬ ደብዳቤ ይገባና እንዲያው ለሀገረ ስብከት ለሚመለከተው አካል ደብዳቤ ያስገባል። ስም ይውጣልኝ ይባላል። እንዲያው ስም ቢሰየምልኝ ብሎ ደብዳቤ አለ አይደለም? ማመልከቻ የሚያስገባ ሰው አለ። ስም ይውጣልኝ ብሎ ማለት ማን ልበልህ? እንዲያው መላከ ብርሃን ቢሉኝ፣ መላከ ኤርሞን ቢሉኝ፣ መላከ አርያም፣ መላከ ሰማያት ቢሉኝ ብሎ ያወጣል። ትናንት የነበሩት ግን ስም አይወጣላቸውም። በምን ይወጣል? በሙያው። ሊቃውንቱ ይሰበሰቡና ይህ እንትና ይባላል። ከቅኔው ጅረት ያዩና ማዕበል ይሉታል። ከቅኔው ነጎድጓድ ያዩና ነጎድጓድ ይሉታል።
ከቅኔው ብዛት ያዩና ዝናቡ ይሉታል። እነ ዝናቡ ገብረስላሴ፣ እነ ግጨው ገብሬ፣ እነ ጌቴ ገሞራው ብቻ ምኑ መዘርዝር እግዚአብሔር ይስጥልን መዘርዝር ግርማ የሚባሉ ሙያቸው የሚገልጻቸው ሙያቸው እውቀታቸው የሚገልጻቸው ነበሩ። እና እያያ የሚባሉት ተራ ስም ይመስለናል አለ የዋሸራው ሊቅ መጠሪያው ነው የሚባሉት እኒህ ሊቃውንት ነበሩ። አንዳንዴም እነ በቃ የሚባሉት ይህንታ በቃ ስማቸው አይደለም ታሪክ ባነበቡት ታሪክ ልንገራችሁ። ሌላ ስም ነው የነበራቸው እና ድጓውን፣ ቅኔውን፣ አቋቋሙን፣ መጽሐፍ ሁሉን አወቁትና መምህራኑ ተሰብስበው ማን ይባላሉ? መምህር በቃ ይባላሉ። መጥሪያ ቢያጡ በቃ የሚባሉ ነበሩት። የጎንጁ ሊቅ በኋላም የእነ እሜቴ ጌላነሽን ታውቃላችሁ። እንደ ፀሐይ ፍጥነት ቅኔውን የሚያራቀቁ የሚዘርፉ ነበሩ። በእንዲህ አይነት ልልና ነው የመጣው። ይሄንን ሳስታውሳችሁ ጉባኤ ቤቶቻችን እንዴት መጡ ስንል ኢትዮጵያውያን ኦርቶዶክሳውያን እናቶቻችን መቀነታቸውን ፈተው ቁራሽ ቆርሰው አድርሰናል ሳይሉ ዘክረው ነው የመጡት። ተማሪ ቀረብን ዛሬ ምን ነው እያሉ ምን ነው ስለ መብርሃን የሚል ጠፋሳ መርጌታ ገሌ ተውት ማለት ነው እያሉ ነው ያመጧቸው። ጨካኞች አይደሉም እናቶቻችን። አንዳንዴም አባወራው ከውጭ ሲመጣ እንደ ተራ አይደለም። ማምላክ ቁማለች የሚባለው ማምላክ ቁማለች፣ አንቺ ቶሎ በይ እንጂ አታቁሚያት ነው የሚባለው። በትክክል እመቤታችን መሆኗን አስበው እየዘከሩ እየሰጡ ነው እዚህ ያደረሱት። ተሜም ምንም የለውም፣ ግን ሁሉ አለው፣ ሁሉ አለው። አኮፋዳ የያዘ ባዶውን ነው ወጣ። ስለ እመብርሃን እያለ ይሄን ቃል እየጠራ የሚያራራ ድምፅ ከሰው ሕሊና ይዘራል። ስለ እመብርሃን ስለ ወላዲተ አምላክ እያለ ይዘክራል ሰው። ይሄ ነው እየመገበ ያመጣው። ምናልባት ዛሬ ይሄ እንደ ቀድሞ ሊቀጥል ይችላል አይችልም። የኛ ብርታት ይጠይቀዋል። ታዲያ ተሜ ለምንድን ነው እንዲህ የሚማረው ካላችሁ፣ አንዱ እንዲህ የሚማረው የወንጌልን ስራ ለህዝቡ ለማለማመድ ነው። እርሱ ይዘከራል፣ እኛ እንመገባለን። የወንጌልን ስራ መመጽወትን መዘከርን ያለማምዳል። በሌላም መልኩ ተሜ የሁሉ ልጅ ነው፣ ኋላም የሁሉ አባት ይሆናል። አንተ ሀብታም ነህ፣ አንተ ድሃ ነህ አይልም። አንተ አለህ፣ አንተ የለህም፣ አንተ ወንድ፣ አንተ ሴት አይልም። ሕፃን፣ ደቂቅ፣ ትልቅ፣ አባት፣ እናት ሳይል የሁሉ አባት ይሆናል። ሁሉ ያሳድገዋል፣ ሁሉን ያመሰግናል። የሁሉ ቀዳሽ ይሆናል፣ ሁሉን ያቀርባል፣ ሁሉን ያጠምቃል። ከሁሉ ልጅ ሆኖ ነው ያደገው፣ የሁሉ ልጅ። ለዚያ ነው ትናንት የነበሩ አበው አባቶቻችን ሁለንተናቸውን ሰጥተው ሲያገለግሉ ሲያስተምሩ የኖሩት። መምህር አክሊሉ የሚባሉ አባት የቅኔ ሊቅ መላ ዘመናቸውን ሲያስተምሩ የኖሩ ናቸው። እናታቸው ሙታ እናት ሞተች ብለው ነግረዋቸው ቀብሩ ስንት ሰዓት ነው? 2 ሰዓት እንዲያው 3 ሰዓት ቢሆን ነው እንጂ ወንበሬን ሳልፈታም ብለው ሲያስነግሩ ሲያስነግሩ ብለው 10 ሰዓት ሆነ። አላልቅ አለ። አንተ እናቴ ሙታለች ባይሆን ቤት ደረስ ብዬ ልምጣ እንጂ ጨርሱ እንጂ የሚሉ ከዓለም ጨርሰው የተለዩ ማለት አሉ። ግን ከወንበር በላይ የለም፣ የእግዚአብሔርን ማዕድ አናቋርጥም የሚሉ ናቸው። በዚህ ማዕድ ውስጥ የኖሩ ሳያጥፉ ገበታውን ሳይመልሱ ገጸ እግዚአብሔርን ሳያጥፉ ሳይመልሱ የቆዩ ማዕደ እግዚአብሔሮች ጉባኤ ቤቶችና ሊቃውንት ናቸው። ስለዚህ ተሜ ከሁሉ ቤት ይማራል። የሁሉ ልጅ እንደሆነ ሁሉ የሁሉ አባት ይሆናል። ተሜ የሚማረው ከእድሩም ከሐዘኑም ከልቅሶው ከደስታው ከሰርጉ ከሁሉም እየገባ እያየ ነው ያድገው። ነገ ለማስተማር ለመምከር ምቹ ነገር ነው። ሐዘን ያውቃል፣ ደስታም ያውቃል፣ የሕዝቡን አኗኗር ያውቃል፣ ባህሉን ወጉን ያውቃል። እንዲህ ሆኖ የሚኖር ነው። በበለጠ በጎላ አንተ ከዚህ መጣህ አንተ ከዚያ መጣህ ሳይል ከየኔታ ስር ሁሉም አንድ ቀለም ለመስማት ተሰብስቦ ሳይጋጭ ሳይጣላ አንዲት ድምፅ ላይ የሚኖር ነው። ታውቃላችሁ፣ አንድ class ላይ 40 እና 30 ተማሪ ምን ያህል ነው ስታንገራብዱ የዋላችሁት? አንድ class ላይ መምህሩ ወጥቶ እስኪገባ ድረስ ሲረብሽ ሲያናውጽ የሚቆየው ተማሪ ምን ያህል ነው ብንል በጣም ቤት ይቁጠረው። አንድ መምህር 500 600 ተማሪ ሲያስተምር የሚጋጭ የለም፣ የሚጣላ የለም፣ የሚጣላ የለም። እንግዳ ተማሪ ሲመጣ ጎጆ ቤት ይመራል። የእንተና ጎጆ ቤት ነው ዛሬ እንግዳ ይባልና አለቃ አለው። አለቃው ማን ሾመው? በእጅ ብልጫ ተሾመ? የለም፣ እጅ ብልጫ የለም። ምርጫ አለው? የለም። ሜሬታ ይመጣሉ፣ እንተና አለቃ ይሁነን ይላሉ። ተማሪ በቃ አለቀ፣ አለቃ ነው፣ አለቀ። ምንም የለበትም። የኛ አካባቢ ነው የለም። እንዲህ መንፈስ ነበረው። ታላቅ ታላቅ ጉዳይ ነው፣ ታናሽ እንዳይመስላችሁ። ለዓለሙ ተግሳጽና ዘለፋ ነው፣ ዘለፋ ነው። በዚህ መስመር ተሜ የቁራሽ አምጥቶ እግሩን አጥበው ያስተናግዳል። እስኪለምድ ሳምንት ሁለት ሳምንት እየለመነ ያበላዋል። እንግዳው እስኪለምድ ከለመደ በኋላ ጎጆ ይመራል። ጎጆ ከተመራ በኋላ ነባር ተማሪ ይሆናል። እሱም በቃ አለቀ፣ ሌላ እንግዳ ይቀበላል። እንዲህ እያለ የሚኖር ኢትዮጵያዊ ኦርቶዶክሳዊ ሐሳብ የወንጌል አካል ምግባረ ሕሊና የታወቀበት ማዕከል ነው ጉባኤ ቤት። በሌላም መልኩ ጉባኤ ቤቶች በእንዲህ አይነት ስለሚማሩ በየትኛውም አቅጣጫ ሂዶ ለማገልገል ግድብ አይሆኑም፣ ግድብ አይሆኑም። ዘመናዊ ተማሪ ከእናቱ ቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ እናቱ ቤት የሚያውቀው እናቱና ትምህርት ቤቱን ነው። ተም የሚያውቀው ዓለምን ነው። ለዚህ ዝንጉ አይሆንም፣ ፈሪም አይሆንም። ሁሉ ላይ ለማገልገል ይችላል። እንዲህ አድርገው ነው ሲያስተምሩ ይኖሩት፣ ሲያስተምሩ ይኖሩት እና ከ1928 በኋላ ተቋረጠ ባንልም 5 ዓመት የተደረገው የጣሊያን ወረራ ከ5000 ገዳማት በላይ ሲያቃጥል እግር መንገድ ካወደማቸው ሀብቶቻችን አንዱ የጉባኤ ቤት ምስጢር ነው የወደመው። በኋላም አንዱ የደርግ አብዮት ከተቃወማቸው ለማፍረስ ከጣረባቸው አንዱ ጉባኤ ቤት ነው። ተማሪዎችን እያፈሰ ጦር ሜዳ መውሰድ፣ ምንም የማያውቁት ተማሪዎችን እዚያ እየጋመደ ማስቀረት። በጣም ብዙ መምህራን አሁንም ያሉ በዚያ ዘመን ሲያስተምሩ የነበሩ መምህራን ትልቁ ሐዘናቸው ተማሪያቸውን ለጦር እየወሰዱባቸው ነው። በግድ እንዲህ አድርገው አዳከሙት። ሶሻሊዝም የነ ሌኒን፣ የነ ኤንግልስ፣ የነ ማኦ፣ የነ ስታሊን የግሪክ ፈላስፎች ሐሳብ ክርስትናንና እውነትን አስጠልቷቸው የኢትዮጵያ የኦርቶዶክስ ሐሳብ ሀገር በቀል እውቀትንም ጭምር በመጥላት የጉባኤቶችን ትስስር ያወድም ነበረ። በእንዲህ አይነት ሂደት አሁንም እንኳ ተሻለ ባንል ልዩነት የለውም፣ ልዩነት የለውም። በእንዲህ መልኩ ነው ጉባኤ ቤቶቻችን የመጡት፣ ጉባኤ ቤቶቻችን የመጡት። ጉባኤ ቤቶቻችን ምን አበርክተዋል? እንዲሁ ነው ሲመጡ ምን አበርክተዋል? ምን ያላበረከቱት አለ? አንደኛ ጥቂት ነገር ባስታውሳችሁ፣ ስነ መንግስት ከነ አስተዳድሩ፣ ከነ ጠባዩ፣ ከነ ወጉ ለ3000 ዘመናት መሪ ያበቀሉት ጉባኤ ቤቶች ናቸው። ጉባኤ ቤቶች ናቸው። ከአፄ ኃይለ ሥላሴ ጉባኤ ቤት ነው የወጡት። አፄ ምኒልክ ጉባኤ ቤት ነው የወጡት። እቴጌ ጣይቱ ጉባኤ ቤት ነው የወጡት። ዳዊት ውዳሴ ማርያም ተምረው ትርጓሜ አውቀው ነው የወጡት። አፄ ዮሐንስ ጉባኤ ቤት ነው የወጡት። አፄ ቴዎድሮስ ጉባኤ ቤትና ማህበረ ሥላሴ ገዳም ነው የወጡት። እነ ተክለ ጊዮርጊስ ጉባኤ ቤት ነው የወጡት። በዘመነ መሳፍንትም የነበሩት እነ ራስ ጉግሳ ጉባኤ ቤት ነው የወጡት። እነ ራስ አሊ ጉባኤ ቤት ነው የወጡት። ከዚያም እልፍ ያሉት እነ በካፋ የቅኔው የብሉይ የሐዲስ ባለቤት ጉባኤ ቤት ነው የወጡት። እነ ጻድቁ ዮሐንስ፣ እነ መናኔ መንግስት ተክለ ሃይማኖት ጉባኤ ቤት ነው የወጡት። ጉባኤ ቤት ነው የወጡት። ይሄኛውን እንኳን አልፈን እነ ፋሲል፣ ከዚያም አልፈን ብንሄድ እነ ዘርዓ ያዕቆብ፣ እነ አፄ ዳዊት፣ እነ አፄ ናዖድ፣ እነ አፄ ሰይፈ አርዕድ፣ እነ ይኩኖ አምላክ ከጉባኤ ቤት ነው የወጡት። እልፍ ብንል ቅድም ያልኋችሁ እነ ናኩቶ፣ እነ ይትባረክ፣ እነ ገብረ ማርያም፣ እነ ላሊበላ፣ እነ ይምርሃ ከጉባኤ ቤት ነው የወጡት። ከዚያም በፊት ያሉት እነ አብርሃ፣ እነ አጽብሃ፣ እነ አጼ ካሌብና አጼ ገብረ መስቀል እነ ንጉሠ እስራኤል ከጉባኤ ቤት ነው የወጡት። ጉባኤ ቤት ያልወጣ አለ ወይ? ኢትዮጵያ ውስጥ ታሪክ ያስቀመጠ እውነት የሰራ እስካሁን ድረስ ተሻጋሪ የሆነ ከጉባኤ ቤት ያልወጣ የለም። ከጉባኤ ቤት መውጣት ያቆሙት ሀገር አውዳሚ ሆኑ። ታውቃላችሁ። ታሪክ የላቸው፣ ባህል የላቸው፣ ወግ የላቸው፣ ስርዓት የላቸው፣ ሕዝብ አይወዱ፣ ሀገር አይወዱ፣ ታሪክ አይወዱ፣ አንገብጋቢዎች፣ ውሸተኞች ሆኑ። ታያላችሁ። ዛሬም የሚገለባበጡት ዕለት ዕለት በውሸት በሴራ በጥላቻ በተለይ ኦርቶዶክስን ከማጥፋት አንጻር የሚገለባበጡት እነዚህ ወሬኞች፣ ወሽካታዎች፣ ባዶዎች ከዚህ ወጡ ስለሆኑ ነው። የሉማ የሉም። ምናልባት ኋላ አመለክታለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደዚህ ዘመን የገጠማት የመከራ ዘመን የለም፣ የለም፣ የለም።